ኢየሱስ ክርስቶስ ያለው ሕይወት አለ። ወዳጄ ኢየሱስ አለ፣ በኢየሱስ ጋር ዳግም ተወልዷል። በክርስቶስ ታምናለህ። ይሄን ካደረግህ እንኳን ደስ አለህ። የእግዚአብሔር ልጅ ነህ፣ መንግሥተ ሰማይ ትወርሳለህ። አንተ ባልሰራኸው ስራ ኢየሱስ በሰራልህ በቀራንዮ መስቀል ላይ ተፈጸመ ብሎ በሰራው ስራ መንግሥተ ሰማይ ትገባለህ። ወዳጆቼ ዛሬ ይህን ወንጌል ስንነግራችሁ ብዙ ሰዎች ለዚህ ወንጌል ይገፉታል። ይህን ወንጌል ብዙ ሰዎች ችላ ይሉታል። ለዚህ ምድር ግን በጣም ዋጋ ይከፍላሉ፣ ይሰራሉ፣ ይጠራሉ፣ ሌሊት ይነሳሉ፣ ያልባቸዋል። በበረሃ በጨለማ ሁሉ ይሰራሉ። ለምን? ይህን ስጋ ለማስደሰት፣ ስጋቸውን ለማስደሰት። ይሄ ስጋ ደግሞ አይጠቅምም፣ ሁሌም ይጠይቃል። ስጋ ምክንያት አለው፣ ፍላጎት አለው። ስጋ ሁሌም ይጠይቃል፣ አይጠግብም። ትላልቅ ህንፃ ሰው ሰርቶ ሌላ ህንፃ ያምራል፣ ሌላ ፎቅ ያምራል። የሆነ ዓመት ግን ሌላ ፎቅ ያምራል። ትምህርት ብትማር የሆነ ትምህርት ትጨምራለህ። የሰው ፍላጎት
ኢየሱስ ክርስቶስ ያለው ሕይወት አለ። ወዳጄ ኢየሱስ አለ፣ በኢየሱስ ጋር ነህ፣ ዳግም ተወልደሃል፣ በክርስቶስ ታምናለህ። ይሄን ካደረግህ እንኳን ደስ አለህ። የእግዚአብሔር ልጅ ነህ፣ መንግሥተ ሰማይ ትወርሳለህ። አንተ ባልሰራኸው ስራ ኢየሱስ በሰራልህ በቀራንዮ መስቀል ላይ ተፈጸመ ብሎ በሰራው ስራ መንግሥተ ሰማይ ትገባለህ። ወዳጆቼ ዛሬ ይህን ወንጌል ስንነግራችሁ ብዙ ሰዎች ለዚህ ወንጌል ይገፉታል። ይህን ወንጌል ብዙ ሰዎች ችላ ይሉታል። ለዚህ ምድር ግን በጣም ዋጋ ይከፍላሉ፣ ይሰራሉ፣ ይጠራሉ፣ ሌሊት ይነሳሉ፣ ያልባቸዋል። በበረሃ በጨለማ ሁሉ ይሰራሉ። ለምን? ይህን ስጋ ለማስደሰት፣ ስጋቸውን ለማስደሰት። ይሄ ስጋ ደግሞ አይጠግብም፣ ሁሌም ይጠይቃል። ስጋ ምክንያት አለው፣ ፍላጎት አለው። ስጋ ሁሌም ይጠይቃል፣ አይጠግብም። ትላልቅ ህንፃ ሰው ሰርቶ ሌላ ህንፃ ያምራል፣ ሌላ ፎቅ ያምራል። የሆነ ዓመት ግን ሌላ ፎቅ ያምራል። ትምህርት ብትማር የሆነ ትምህርት ትጨምራለህ። የሰው ፍላጎት
አስቸግሮታል። ዳግመኛ በረሮን ማየት አይፈልግም። እንግዲያውስ በረሮን ብቻ ሳይሆን እንቁላሉንም በንክኪ ያጠፋል።
አስቸግሮታል። ዳግመኛ በረሮን ማየት አይፈልግም። እንግዲያውስ በረሮን ብቻ ሳይሆን እንቁላሉንም በምትኩ ያጠፋል።
ተመካክረን ተባብረን ተማምነን ቡናዊ አንድነታችንን
Go didin.